እናንተ ባትኖሩልኝ ኖሮ ምን ሰው አለኝ ብዬ እዚህ ቆይ ነበር።
አረ እንዲች ብለሽ እንዳታስቢ።
ደነገጥሽ አደይ?
ታባ አደይን እኔ በጣም ነው የምወዳት።
ሞኝ ነህ እንዴ?
እንዴት?
ቅድመ ክፍያማ መቀበል አለብህ። በኋላ አለቅህም ብላ ብሸመጥጥስ?
እሱም አለለካ። ታዲያ ቅምጥል እንዴት ታውቃለች?
ታውቃለች። በደንብ ነው የምታውቂው።
ባቡሬን ነው የምፈልገው።
ሰላም እንዴት ናችሁ? በመላው ዓለም ያላችሁ ውድ የቻናሌ ተከታታዮች እንዲሁም በዓለም ዙሪያ ያላችሁ ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። በተወዳጁ ሰራተኛዋ አደይ ዛሬም በአዲስ መልክ ይዘን መጥተናል። ሊሊ ከእገታው ልታመልጥ ነው። እሱም የሆነበት ምክንያት እንግዲህ ዛሬ ላይ ደመቀና ዴቭ ደርሰውላታል ሊሊ። እሱም የሆነበት ምክንያት ድንገት እየፈለጓት በነበረበት ሰዓት በመንገዳቸው ላይ ድንገት አጋጣሚ ባቡሬ ሲያልፍ ተመልክተው ስለነበር ደመቀ ደስ አላለኝም፣ ይህ ነገር መከታተል አለብን፣ ይህን ሰው መግቢያ መውጫውን መያዝ አለብን በሚል ነው እንግዲህ የተከተሉት። ታዲያ ሊሊ ካለችበት ቦታ መድረሳቸው የማይቀር ነው። በእርግጥ በሌላም በኩል ደግሞ ቤዛም ተይዛለች። እንግዲህ ኪንጎ ከቅምጥል ጋር ሆኖ ቤዛን ፍለጋ ወጥተው ነበረ። በእርግጥ ያገኙትን ሰው በእርግጥ ቤዛን ብቻን ብቻ ሳይሆን ያገኙትን ሰው ለመፈለግ ሲወጡ ድንገት ቤዛን ይዘዋታል፣ አፋጠዋታል። ነገር ግን ቤዛ እንደሚታወቀው ውሸታምና አስመሳይ ስለሆነች ነገሩን ሽምጥጥ አድርጋ እኔ አላየሁም ስትል ቅምጥል በጥፊ ገብታላታለች። በሌላ በኩል ደግሞ እንግዲህ ሊሊ ተማጽኖ እጅግ በጣም በሚያሳዝን አሁን ላይ ካለፈ ንብረቱ ሁሉም ነገር ይቀርብኛል፣ እባክህ አግዘኝ፣ ስወጣ ሁሉንም አደርግልሃለሁ ብትለው እንኳን አክስትሽ ቀላል ሰው አይደለችም፣ ህይወቴ ልታስጠፋኝ ትችላለች በሚል ሌላም ስጋት ስላለበት እሷ ብታሳዝነውም እንኳን እንደማያስመልጣት ታሪክሽን ዘግይቼ ብሰማም ታሳዝኛለሽ፣ ነገር ግን አሁን ላይ ልፈታሽም ላስወጣሽም አልችልም ሲል ነው እንግዲህ አስረግጦ እየነገራት። እሷም በልቅሶ ላይ ናት። አዎ ብቸኛ ነኝ፣ ምን ብቸኛ ነኝ ታያለሽ? ሁሉ ሰው አንቺን ፍለጋ እየተንጋጋ ይላል። በዙሪያው ማን ሰው እንደሚፈልጋል ሊሊን ወጥቶ ሁሉን ነገር ያያል። ከቤዛም ጋር ተገናኝተው ስለ ገንዘብ ጠይቀው ነበር። እሱ ግን እንኳን ላንቺ ለራሴ የሚለኝ የተደራደርኩትንም ገንዘብ ከስምምነታችን ሴትየዋ ሁሉን ነገር ከጨረሰች በኋላ ነው ሲል ነው የነገራት። አንተ ሞኝ ነህ እንዴ ልትበላ ትፈልጋለህ ወይ? ቅድሚያ ገንዘቡን መቀበል ስችል ብላ ቤዛም ስጮህበት ልምድ እንዳላት እየነገረችው ነበር። ነገር ግን እሱ ገንዘቡ አልሰጥሽም የለኝም ብሏታል። ካልሰጠህ ደግሞ በማለት እንግዲህ የዛቻ ቃል ስትናገር ነበር። ወይ ሚስጥሩን አወጣብሃለሁ የሚል ማስፈራሪያ። እሱ ግን ደግሞ ደጋግሞ አስጠንቅቋታል። አሁን ላይ እያፈላለጉት ነው። ደመቀም ቢሆን ቅምጥል ላይ ሄዶ እየጮህባት ነው። እሱም የሆነው የባቡሬን አድራሻ ንገሪኝ እናንተ ናችሁ ያሳግታችኋት ሲል እሷ እንዴት ታውቃለሽ ብሎ ኪንጎ ሊከራከር ቢሞክርም ደመቀ ኪንጎ ላይም ጮሆበታል። ሊሊ ያለችበትን ሁኔታ በምን እንደሆነ እንኳን እኛ አናውቅም፣ ስለዚህ ሲልም ተናግሯል። ቅምጥል እማውቀው ነገር የለም፣ ነገር ግን ባቡሬን የምትፈልገው ከሆነ አሁን ላይ ከኔ ጋር ብዙ ባንገናኝም እንፈልገዋለን ስትል እሱ ግን ሊያምናት አልፈለገም። እየሰከሽ ነው፣ እየዋሸሽ ነው በማለት ቅምጥል ላይ ሲጮህባት ተመልክተናል። በእርግጥ ቅምጥል ምንም የምታውቀው የለም፣ ከነሱ እኩል ናት። ፍለጋ ቤዛንም ቢሆን እየፈለገቻት ነበር፣ አላገኘቻትም ነበር። በስተመጨረሻ ግን አግኝታ በጥፊ ገብታ እያፋጠጠቻት ነው። ቤዛ አሁን ላይ ሁሉም ነገር አልቆላታል። እሷ ሰዎች ላይ ተንኮል ሰራለሁ ስትል፣ ሌላኛዋ ደግሞ እንግዲህ መተው ይዘዋታል ማለት ነው። አልተሳካላትም። ገንዘብ ልትበላባት ነበረ፣ በሊሊ ልሸቅልባት ማለት ነው። በሌላ በኩል እንግዲህ ሁሉም ፍለጋ በወጡበት ቂሟን ያለቀቀች ክፉዋ ሴት የቤዛው ያው ሁለተኛዋ ቤዛ ፍቅር ናት። ከእናቷ ጋር ሁና ቤት ውስጥ እሷ ፍለጋ አልወጣችም። ሩታ በፍለጋ ወጥታለች። በእርግጥ ቤዛን ይህን ሁሉ ጉድ ያወጣችው ሩታ ናት። ቤዛ ስልክ እያወራች ነው ባቡሬ ከሚባል ሰው ጋር የሚለውን መልእክት ለአደይም ሆነ ለአሸናፊ እንዲሁም ለዴቭ ነግራቸው ነበረ። አሸናፊና ዴቭን ቤዛን ፍለጋ ከቤት ስትወጣ ተከታትለዋት ወጥተው ተሰውራባቸዋለች። ታዲያ በሌላ በኩል ደግሞ ወደ ገጠር ወጣ ስንል የአደይ አባት የሰው ገንዘብ የበላና ያጭበረበረ ሰው እንደሆነ ዛሬ ላይ ተደርሶበታል። ልጁም ከአሜሪካ መጥቷል። ያቶ ዝናቡ ልጅ አበበ ስለ አባቱ ንብረት እየጠየቀ ነው።
የአደይ አባት ብቻችንን እንጨርሰዋለን፣ ቀስ በል ተረጋጋ እያሉ ነው። ጊዜ የለኝም ቢለውም እንኳን ጊዜ የለህም፣ ለማንኛውም ቀስ ብለን እናወራለን ብሎ በመጥፎ ዓይን ይመለከተዋል። ሌላኛው እንግዲህ ሊደፍራት እንዲሁም ደግሞ ሊጠልፋት የፈለገው የአደይን እህት በሚገርም ሁኔታ እያስፈራራት የነበረው ጫኔ ነበር። አበበ ደርሶላት እንግዲህ እንደገና ነገሩን ትቶት ሲሄድም ተመልክተናል። እንዳለውም የአደይን እህት ብርሃኔን ጫኔ እንግዲህ ሊጠልፋት ይፈልጋል በሮማን ምትክ ማለት ነው። ሮሚም ዛሬ ላይ በሊሊ መጥፋት ተጨንቃ ተጠባ ተመልክተናቸዋል። ሁላቸውም ቢሆን በሚገርም ሁኔታ እያዘኑ ነው። አደይ በፍጹም ውስጧ ሰላም ሊሆንላት አልቻለም። ጥርጣሬዋንም አሁን ላይ ደግማ ባቡሬ የሚባል ሰው ደስም አላለኝ፣ የሆነ ነገር እንዳለ ነው የሚሰማኝ ስትል ለደመቀ ትነግረዋለች። ደመቀ ይህን ጉዳይ ካዳመጠ በኋላ እንደሚፈልገውና ነገሩን አጣርቶ እንደሚደርስበት እየነገራት እንዳትጨነቂ ሲላት ከሮማን ጋር ጥለዋቸው ሂደዋል። ተከትላ መታም ጉዳዩን ያስረዳቻቸው ሩታ ነበረች። ስልክ እንዳወራች ቤዛ እኔም ብዬ ነበር ስትል አደይ ጥርጣሬዋ እውነት እንደሆነና ነገሩ በእውነቱ እሱ እንዳደረገው አሁን ላይ እየተሰማት መጥቷል። እሱ ግን በዙሪያዋ የሚፈልጓትን ሰው አጣርቶም ለእሷ ጉዳዩን ቢያደርስም አደይ ተጨንቃ እንጂ ማን ሰው አለኝ እኔ ኤላ እንኳን ሁሉ ነገሬን እያወቀ ጥሎኝ የሄደ ስትልም እንግዲህ ስትነግረውም አንዳንድ ምክሮችንም ስትመክረው ነበር። ተስፋ እንደቆረጠና ማረሚያ ቤትም እንደቆየ ያልሰራውን ወንጀል ተከሶ መከራውን እንዳየ እየነገራት ነበረ ለሊሊ ማለት ነው እንግዲህ። ነገር ግን እሷም በዛ ነገር ውስጥ እንኳን እሷን አግቷት እሱን ስትመክረው ነበር። ነገር ግን እሱ የእሷን ምክርም አይሰማም። ሌሎች ሰዎችንም እንደሚያግት ከዚህ በኋላ በዚህ ስራ እንደሚቀጥልበት እና የተሻለ ገንዘብ ሲያገኝ ከሀገር እንደሚወጣ እየነገራት ነበር ባቡሬ ለሊሊ ማለት ነው። ሊሊ እንግዲህ ያው የአክስቷ ጉዳይ ዛሬ ላይ ካልወጣችና ፍርድ ቤት ካልቆመች ሙሉ ለሙሉ ቤቱም ንብረቱም ትወረስና እሷ እንዲሁ ከንቱ እንደምትቀርም አስረግጣ ነግራቸው ነበር ማለት ነው። የቤዛ ጭካኔ ግን ጥግ ድረስ ነው። ነገር ግን ባቡሬም ቢሆን አራራላትም። መያዟም ቤት ውስጥ ብታጭበረብርም ስልኩ ማወራው ከቤተሰብ ጋር ነው ብላ ነገር ግን ዛሬ ላይ አሁን ላይ በቅምጥል እጅ ገብታለች ቤዛም ማለት ነው። ሌላው ዳይመንድ እና ዴብ ደግሞ እንግዲህ እሱን በመንገዳቸው ድንገት ማግኘታቸው ነው። ባቡሬን መከታተላቸው ለሊሊ እንደሚደርሱላት እርግጠኛ ነው የምንሆነው። የፍቅር እናት ግን አታስጨንቋት፣ ልጅቷ እውነት የእሷን ታሪክ ስለማሰማ ማለት ነው። ግን ለምንድን ነው እውነታው ፈርጦ እውነታው ታውቆ የቤዛ ውሸት የማይታወቅ ብሎ አሸናፊ ዴቪን ሲጠይቀው የባርኮት ፍቅረኛ እንዳልሆነች ዋሽተን የቤት ሰራተኛ ናት ብለን ያኖር ነው። እውነታው አሁን ቢወጣ ባርኮት ከእናቱ ጋር ይጣላል ብለን ነው ሲልም ነግሮታል ዴቭ ማለት ነው። ለዛ ነው ወይ እኔም ብዙ ጊዜ እንዳታወራ የምትሉኝ ሲልም አሸናፊ ሲናገር ሰምተናል። ቤዛ ዛሬ ላይ ጉዷ ፈልቷል። እውነታው አሁን ላይ ታውቆባታል። ከአንዴም ሁለቴ ሶስቴ ስህተት የሰራችው ዛሬ ላይ እውነታው ከታወቀ ደግሞ እሷን አሳልፈው ለሕግ አካል ይሰጧታል። እንዲሁም ደግሞ ዴብና ደመቀም ስለደረሱባቸው አሁን ላይ እንግዲህ ሊሊን ያለችበትን ቦታ ጠንቅቀው እንደሚደርሱበትና እንደሚያውቁ በቃ ከወዲሁ መገመቱ ለኛ አይከብደንም። እሱ ያቸው አያቸው ባናቅም እነሱ ግን ተመልክተውት እንግዲህ ባቡሬን የሚገባበትን ቦታ ተከታትለውት ሲሄዱ ተመልክተናቸዋል። አደይ ግን ምርጥ ጓደኛ ናት ለሊሊ። ስራዋን ትታ ስራዋን ትታ እያለች የፍቅርና ብታወራም ነገር ግን እሷ ከስራዋ ጓደኛዋን አስበልጣ ስለምንም ነገር ሳታስብ እሷን ፍለጋ ጠንክራ እየዞረች ነው። አዎ እሷ ዛሬ ካልደረሰች ነገሩ ሁሉ ያልቃል። ሊልዬ ራሷን በፍጹም ጉዳት ላይ አታደርስም። አክስቷ ናት ይህን ሁሉ ያደረገችው ስትል ሙሉ ለሙሉ የጠረጠረችውና ያሰበችው ነገር ደግሞ ትክክል ናት። በእርግጥ ዳይመንድ አሁን ላይ እንግዲህ ቅምጥል ላይ የጮህባት የእሷን ጓደኛ ስለጠረጠረውና ምናልባት አብሮ ጓደኛዋ ከሆነች ብቻ ይኖርበታል የሚል ያው የዱርዬ act ስላላት በዛ መልኩ ነበር። ነገር ግን በፍጹም እሷ እጇ የለበትም። ነገሩ ግን ወዲህ ነው፣ ተቃራኒ ነው ያለበችበት። እንግዲህ ከዚህ ነገር ውስጥ ቤዛ ናት ማለት ነው።
አሁን ሁሉም ቤዛ እንዳለችበት አስረግጠው ነገሩን አውቀውታል። ያው እሱም ከጨዋታ ውጭ አድርጓታል። ገንዘብ እንደማይሰጣት ነግሯታል ባቡሬ። ነገር ግን እሷ አሁን ከመያዙና ወንጀለኛ ናት ከመባሏ የማትድን መሆኑን ከወዲሁ ጠንቅቀን የምናውቅ ነው የሚሆነው ማለት ነው። ለማንኛውም ሊሊዬ ነፃ ትወጣለች በእርግጠኝነት፣ ምንም አትሆንም፣ ይደርሱላታል ብለን እናስባለን። እንግዲህ አክስቷን ሞግታ ገንዘቧን ወደ ራሷ ታመጣለች የሚል እንደሚፈረድላትም ቀድማም ስለምታውቅ አሁን ላይ ፍርዱ ለሷ ይሆናል የሚል ከወዲሁ እንገምታለን። ኤላም እንግዲህ ባለበት ነገሩን ቢሰማ ይህን ጉዳይ ስለ ሊሊ ምን ሊል ይችላል? እሷም ቢሆን እስካሁን እያዘነችበት ነው፣ ጥሎኝ ሄደ በሚል ማለት ነው። አድማጭ ተመልካቾቼ እናንተ ስለ ሊሊ ያላችሁን ግምት፣ ፍቅር ግለጹ በ comment ሀሳባችሁን። ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮውን like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ እጅግ በጣም አመሰግናችኋለሁ። በድምፄ መቆራረጥ በጣም ይቅርታ። በጣም የማይመች ቦታ ላይ ሁኜ ነው record የማደርገው። አድማጭ ተመልካቾቼ ከወዲሁ ይቅርታ ጠይቃችኋለሁ ማለት ነው። እናም ሁሌም ስለምታበረታቱኝም እጅግ በጣም አመሰግናለሁ። ወዳችኋለሁ። Like፣ subscribe፣ share አድርጉ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ።